በአማራ ክልል አዊ ብሔረሰብ ባህላዊ እርቅ ስርዓት አለመግባባቶችን በመፍታት የወንጀል መከላከል ስራቸውን እያቃለለላቸው እንደሚገኝ የአካባቢው የሕግ አስከባሪዎች ተናገሩ። ባህላዊ እርቅ ስርዓቱ ከእርቅ በኋላ ግጭቶች እንዳያገረሹ ከፍተኛ አስተዋጽኦ እየተጫወተ እንደሚገኝም ተጠቁሟል። ተመስገን ንብረት።
በአዊ ብሔረሰብ በተለያየ ምክንያት ግጭት ወይም አለመግባባት ሲፈጠር በአካባቢው ባህል መሰረት ተበዳይና በዳይን የሚያስታርቁ የሃይማኖት አባቶችና በማህበረሰቡ ልዩ ክብር የሚሰጣቸው ሽማግሌዎች ይመረጣሉ። በቀነ ቀጠሮ መሰረት በዳይና ተበዳይ ሽማግሌዎች ፊት እንዲቀርቡ ይደረጋል። የእርቅ ስርዓቱም በሽማግሌዎች ምርቃትና በሃይማኖት አባቶች ጸሎት ይጀመራል።
እርኮ ngና ngና ሚጻይም በዴክሲ
ጸሎት ከተደረገ በኋላ አባቶች የነፍስ አባቶች ያው በአቡነ ዘበሰማያት ያስራሉ። ከዚያን በኋላ ተበዳይ ወገን ይገልጻል የተበደለበትን ጉዳይ ማለት ነው። ያ ደግሞ እንደገና ያው በዳይ ወገንም እኔ አልበደልኩም እንጂ ያው ይህን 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 ስላደረኩ ነው በደል የለብኝም ብሎ ይገልጻል ማለት ነው። ከገለጸ በኋላ እንግዲያስ ኑ ያው ከሽማግሌ አንወጣም ብላችሁ በአዊ አምላክ ብላችሁ ጸሎት ማነው በአዊ አምላክ ብላችሁ ቃል ግቡ ይባላል።
አስታራቂ ሽማግሌዎች የአካባቢው ነዋሪዎች መሆናቸው የግጭቱን ምክንያት ቀድሞ የሚያውቁት ቢሆንም ተበዳይና በዳይ ሀሳባቸውን እንዲያቀርቡ ያደርጋሉ።
አንደኛውን ተበዳይን እናስቀርና ያኛውን ገፊውን የገፋውን ወይም በደል ያደረሰበት እናስወጣለን። ካስወጣን በኋላ ያው ሁኔታውን ዝርዝር ሁኔታውን ያው ያኛው ጠላቱ ሳይሰማ እውነቱን እንዲናገር እናደርጋለን። የከሰሰውን ውሸት ይሄን ጨምረሃል ተው፣ እኛም እናውቀው ነው ያንተም አይደለም ተው እንለዋለን። በልህ የተነሳውን እልህ ክስ የሄደውን ገንዘብ ከምትጨርስ ዳኛንም እንትን ከምትል ስራም ከምትፈታ በአሁኑ ሰዓት ስራ ነው እና አሁንም ተው ስንለው እሺ ይላል። ጀርባ ከሰጠ በኋላ ያኛውን እናስገባለን። ያኛውም ገብቶ ለእርቅ ይመቻል። ከተመቸ በኋላ ቂም እንዳይይዙ እምነታቸው ያው አለ፣ የነፍስ አባታቸው አለ። በነፍስ አባት እናስምላለን።
ሽማግሌዎቹ በዳይን ለብቻው በማስቀረት ይመክራሉ፣ ይገስጻሉ፣ ተበዳይንም ይቅር እንዲል ያግባባሉ። ከዛ በማስቀጠልም በዳይና ተበዳይ ሽማግሌዎች ፊት ይቀርባሉ። የውሳኔ ሀሳቡን እንዲያውቁም ይደረጋል። ከውሳኔው በኋላ በዳይና ተበዳይ ይቅር ተባብለው ሰላምታ እንዲለዋወጡ ይደረጋል። የእርቅ ስነ ስርዓቱም በሽማግሌዎች ምርቃትና በሃይማኖት አባቶች ጸሎት ይደመደማል።
እግዚአብሔር ይስጥልን። አቡነ ዘበሰማያት።
በዚህ የእርቅ ውሳኔ የማይስማማ ወይም ውሳኔውን የሚያፈርስ ግለሰብም በአካባቢው ማህበረሰብ ይወገዛል።
ካዊ አባት አንወጣም፣ ካዊ ባህል አንወጣም፣ ዘመድ ይሙት ብለዋል እነሱ። ከዚያን በኋላ የሚወጣ ከሆነ ይሄ ሰው ክዷል፣ እግዚአብሔርንም ክዷል፣ ሰውንም ክዷል፣ የእኛም ሰው አይደለም። ይሄ ከሆነ መክፈልትም አይበላም፣ ማህበርም አይጠጣም ከኛ ጋር፣ ቢሞትም አይለቀስለትም ከኛ ጋር ማለት። ስለዚህ ያው ይሄ ሰው እምነቱን አይክድም፣ እንደኛ እንዳዊ ያው ቃል ገብቶ አይክድም። መጀመሪያ ላይ ግን እኔ ቃል መግባት አልችልም እሪ ሊል ይችላል። ከዚያን በኋላ ይሄ ሽማግሌ አስተካክላለሁ ብሎ ቃል ይገባለታል ማለት ነው ለሱ። ከዚያን በኋላ ቃል ገብቶ አልታረቅም ብሎ መሄድ አይችልም።
ይህ የአዊ ብሔረሰብ ባህላዊ የእርቅ ስርዓት በአካባቢው የሚፈጠሩ አለመግባባቶችንና ግጭቶችን በዘላቂነት ከመፍታት ባሻገር ከሕግ ውሳኔ በኋላ ቂም በቀል እንዳይኖር እያደረገም ይገኛል።
ወንጀሉ ተፈጽሞ እርቅ በማይዘጋቸው ወይ ደግሞ በእርቅ የማይዘጉ ወንጀሎች አሉ። ስለዚህ ያው ለምሳሌ ዘረፋ ቢካሄድ የዘረፋው አካል ለሕግ ይጠየቃል። ወደ ሕግ ቀርቦ ማስረጃ ቀርቦበት የሕግ ውሳኔ ያገኝበታል። ግን ደግሞ የተዘረፈበት ቤተሰብና የዘረፈው ቤተሰብ ግን ሌላ ጥላቻ እንዳይኖር በሽምግልና እርቅ ይደረጋል ማለት ነው። በተለይ ከድብደባ ጋር፣ ከድንበር ግጭት ጋር፣ ከደም መመላለስ ጋር ተጎጂዎችና የጎጂው ቤተሰብ በጋራ ማስታረቅ ስራ ይሰራል።
በተያያዘ ዜና በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳ ሆነው የቀረቡት በዘርፉ ጥናት ያደረጉትና የማህበራዊ ኢኮኖሚ አማካሪ የሆኑት አዝማች ይርጋ ገብሬ ለሀገር በቀል ባህላዊ ግጭት አፈታቶች ትኩረት ባለመሰጠቱ በተገቢው መንገድ መጠቀም አለመቻሉን ተናግረዋል።
የሆኑትን ነገሮች በጣም ነው የምናቀላቸው፣ ግን ፍቱን መድኃኒቶቹ እነዚህ ናቸው። እንኳንስ የውጭውን አምጥተን እዚህ ማስገባት ቀርቶ በሕግ መሰረት የተጻፉትን ነገሮች እንኳን ሙሉ መፍትሄ አይሰጡም። ይሄኛው ግን በጥራት ነው እንትን የሚያደርገው፣ ዘላቂነት ባለው መልክ ነው እንትን የሚለው። ስለዚህ ይሄ በእነኚህን ነገሮች እየተው መሄድ የራሳችን ያለንን ነገር አለማወቅ ነው።
ለእኛ ተቀባዮች ብቻ ሳንሆን ሰጪዎችም ጭምር በዚህ area ማለት ነው፣ ሰጪዎችም ጭምር ልንሆን የምንችልባቸው በርካታ ነገሮች ናቸው ያሉት።
የሀገር በቀል ባህላዊ ሽምግልና ስርዓቶችን ምርምር በማድረግ ወደ ሰነድ በመቀየር መጠቀም እንደሚገባም አዝማች ይርጋ ገብሬ ተናግረዋል።
ሀገራዊ የሆኑ ሀገር በቀል የሆኑትን ነገሮች በቅርበት ለማወቅ መሞከር ነው። እነሱን ወደ ሰነድ መለወጥ ነው። እነሱን ይዞ መማር ማስተማር ነው። መማማርና ማስተማር ነው። በእነዚህ ነገሮች አለመጠቀማችን ነው ለስህተት የሚዳርገን የሚል እምነት ነው ያለኝ።